የቤኮ React YouTube channel ብሔራዊ መዝሙር አለው።
Oh, hell no!
እሱን ነው የምንዘምረው። መጀመሪያ አንድ፣ ሁለት፣ ሶስት።
አልዘምርም እኔ ለሰው አልዘምርም፣ ለግለሰብ።
ኧረ አልዘምርም እኔ።
ለግለሰብ አልዘምርም።
ሰላም ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ትበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዳ ይዤላችሁ መጥቻለሁ። እስቲ ራስን አስተዋውቅ።
ፍቃዱ መለሰ እባላለሁ። የኮምፒውተር ባለሙያ ነኝ። ፊልም እጭናለሁ፣ ቪዲዮ እጭናለሁ፣ ዘፈኖች፣ ሙዚቃዎች፣ የተለያዩ ነገሮች ከ flash ወደ ኮምፒውተር፣ ከኮምፒውተር ወደ flash፣ ወደ ስልክ ምናምን።
ቀጥል ቀጥል ቀጥል።
እኔ ኤፍሬም እባላለሁ።
ኤፍሬም ዘፋኙ አለ አዝማሪ
ዘፋኙ አይደለሁም፣ አዝማሪ ነኝ። ያው እንደረድረዋለን ይሄን አዝማሪነት።
እና ዛሬ ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል። እሱ ላይ react እናደርጋለን። ቪዲዮውን እስከ መጨረሻ ማየት እንዳትረሱ። ለቻናል አዲስ ሆናችሁ ደግሞ subscribe ማድረግ እንዳትረሱ። ቪዲዮውን እስከ መጨረሻ ማየት እንዳትረሱ። ይመቻል።
አንተ እዛ ሰፈር ግን ያለች ማን ይህች ቀይ እንጂ ጸጉሯ ረጅም ማለት ቀይ
ሰሚራ እኮ ናት። ሰሚራ ሰሚራ ነው። ወይኔ ወይኔ፣ አይሰሙኝም። ወይኔ ቆይ ደውል። ከረጃጅም ሰዎች ጋር እኮ ነው። ወይኔ
አውቃታለሁ።
ረጃጅም ሰዎች ጋር እኮ ሰሚራ ናት። Hello፣ እንትን አሁን የምታወሩት ሰሚራ ናት። ስማኝ ደግሞ ጺሜን አይቷል። አታዳምጡኝም? አዳምጡኝ እንጂ።
ሰሚራ
ዶክተር ቢያደርግ
ከእንስሳት መሀል እኔን ይመስላል ብለህ የምታስበው እንስሳ የቱ ነው?
እስቲ ድገም ጥያቄው።
ከእንስሳት መሀል፣ ከቤትም እንስሳት ከውጭም እንስሳት እኔን ሊመስል ይችላል ብለህ የምታስበው ራስህን ማለት ነው። የትኛው እንስሳ ሊሆን ይችላል?
ዝንጀሮ።
አይ ከሰው ከዝንጀሮ ነው የመጣ የሚሉ ሰምቶ ነው እንዴ?
ሰምቶ ነው አዎ፣ እንጂ እንደዛ ነው።
ተመስገን ይሻላል።
አይደለም። አንተ እስቲ የትኛውን ትመስላለህ?
የሱ ይሻላል። እኔ ከእንስሳት እንትን ጥንቸል።
ከእንስሳት የትኛውን ትመስላለህ? አንተስ?
እኔ ከእንስሳት ውስጥ የሚመስሉ የለም።
ኧረ አለ አለ።
እንስሳት የሚመስሉ የለም።
አለ፣ አንተ የምትመስለው አለ።
አይ የለም።
አለ፣ ተናገር። ተው።
እርግጠኛ ነኝ።
እኔ ልናገር፣ እኔ ልናገር።
ባላ
አንተ እንትን ትመስላለህ። ከእንስሳ ከቤት ነው ከዱር?
ከፈለከው።
ከፈለጉት አንተ ያው እንትን ትመስላለህ። ውሃ ውስጥ ያለው ምንድን ነው? ሻርክ። ትንሿ ሻርክ።
ሻርክ እንስሳ ነው እንዴ?
ሻርክ እንስሳ ነው እንዴ?
እና ምንድን ነው? እና ምንድን ነው ሻርክ ምንድን ነው? ቆይ እዚህ ላይ comment ላይ አስቀምጡልኝ። ሻርክ ምንድን ነው? እንስሳ ነው አይደለም የሚለው? እንስሳ ነው ሻርክ።
ሻርክ ምንድን ነው? አይ ግን
አይ ምንድን ነው ሻርክ? ለጠቅላላ አይ ለጠቅላላ እውቀት ራሱ ሻርክ
እግዚአብሔር ሻርክ ምንድን ነው? ሻርክ እንስሳ ነው?
ሻርክ ውሃ ውስጥ የሚኖር ነው፣ ግን ያው የአሳ ዝርያ እኮ።
እኮ የአሳ ዝርያው ነው።
ታዲያ አሳ እኮ
ምንድን ነው? እንስሳ ነው።
አሳ ራሱ ምንድን ነው?
አሳ ራሱ ምንድን ነው?
አሳ ምንድን ነው? እንስሳ እንዳትለኝ።
እንስሳ ነው መሰለኝ። እኔ አሁን እንስሳ ይመስለኛል። ተመልካቾቻችን comment ላይ Comment ላይ አስቀምጡልኝ።
የዱር ነው የቤት አይደለም፣ የዱር ነው።
ለማንኛውም
አልመለስክልኝም። የዱር ነው።
የእንትን የውሃ እንስሳ ነው። የውሃ እንስሳ ነው። በቃ ኧረ አድናቆት አድናቆት ትጠላለህ። Oh my God! ኧረ ምን ሆኖ ነው የፈረንጅ? በእናትህ ኧረ ልቀቃት በእናትህ። እንዴ ምንድን ነው ያገሯ? አይ ይሄ ነጭ ነው። ምን ሆኖ ነው ይሄ? ትጠላለህ። በዚህ ደረጃ የምታደንቀው ሰው አለ እናንተ ግን?
አንተ ሰው ለማድነቅ እንደዚህ እየተከለከልክ።
እኔ እንደዚህ ማደንቀው ሰው የለም በዚህ ደረጃ። እኔ ግን የሆነ ነገር ሱረት አጭሳ ይመስለኛል።
ኧረ አድናቆት።
ኧረ እንደዛ አይደለም። በቃ አድናቆት ነው። አንተ እኮ ሰውን እኮ ታደንቃለህ።
ስለ በዚህ ደረጃ ታደንቃለህ። አሁን የምታደንቀው ሰው አለ አሁን በዚህ ደረጃ?
አለ።
ታደንቃለህ። በጣም ነው የምታደንቀው።
ደረጃ
እንዴ አንተ በዚህ ደረጃ የምታደንቀው ሰው የለም?
የለም።
በዚህ ደረጃ የምታደንቀው ሰው የለም?
የለም። እኔ በዚህ እንደዚህ እንደዚህ መሆን ሰው
እኔ በጣም ማደንቀው ሰው አለ። እኔ አግኝቼው ራሱ በቃ ሰላም
እኔ እውነት አለ እግዚአብሔር
እኔ የለም።
በአቅፈው ራሱ
እኔ የለም። እኔ እንደዚህ እንደዚህ መስዋዕት ከፍዬ ምናምን ማደንቀው ሰው የለም።
ኧረ አለ አለ።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን
አይ ማለት ምን ማለት ፈልጎ ነው ያልገባኝ።
በዚህ በኩል ያበጠ ጎማ አለ ሲል የሆነ መኪና በጣም ከመጠን በላይ ተነፍቶ ማለት ነው።
በዚህ በኩል ያበጠ ጎማ አለ
ሊፈነዳ ይደርሳል።
ይድረስ ለዶክተር አብይ።
አሁን ጀምር ጀምር እንደገና።
ከንፈርሽ ሚቴክ ነው መስረቅ የለመደ፣ ጡትሽ እግርሽ አብይ ነው መሄድ የወደደ መስረቅ የለመደ መዞር የለመደ፣ ጡትሽ አይነ ማርያም በራሱ የወረደ፣ ቋንቋሽ ውጭ ጉዳይ የተወላበደ የተዘላበደ፣ ኢትዮጵያ ሀገሬ ከቶ እንዴት ብዬ ልውደድሽ ኢትዮጵያ ወዴ እየነደደ፣ ቤተ ክርስቲያን እያቃጠሉ ብልጽግና የለም፣ መስጊድ እያጋዩ ብልጽግና የለም።
አገላለጹ አይተዋል። ሚቴክ ምናምን ያለው ነገር
ወራጃል ወራጃል ወራጃል።
ምን ያስጨዋል? አሁን ዞሮ ሹፌሩ ራሱ አየሁ እኮ ወራጅ አለ ይላል እንዴ?
አይ አንዳንድ ሰው ምን መሰለህ፣ አንዳንድ ሰው ይለምድበታል።
እኔም አጋጥሞኛል ነገሩ። አጋጥሞኛል። እኔም
አይ ይሄ ይመስለኛል ከኋላ መቀመጥ የለመደ ሰው ጋቢና ሲገባ ከዛ ወደ ሳሶሮ ነው የሚያስተላልፈው።
ኧረ እኔም አጋጥሞኛል። ትዝ አለኝ አንተ
ወራጅ አለ።
ሰበር ዜና እኔን አትንኩ፣ ጭራሽ ሰውን አትንኩ፣ ሰውን አትንኩ። Like አድርጉ፣ comment አድርጉ፣ share አድርጉት፣ subscribe አድርጉ። ወይ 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 ወይ!
Like አርጉ ብሎ በደንብ ይጨውና ከዛ ደግሞ comment አርጉ ረጋ ብሎ ማለት ነው።
Comment Comment ቷን ቀስ ብላችሁ
Share አድርጉ አይደለም እንትን ነው ሙዚቃ በለው በቃ ይወጣል ይወርዳል።
አዎ በዚህ አጋጣሚ subscribe፣ like፣ share ማድረግ እንዳትረሱ።
እንግዶቻችን ከድርጅታችን ጋር አብረው ለመስራት እዚህ ድረስ የመጡ የውጭ እንግዳ አሉ። ስለ ድርጅታቸውና ስለ ድርጅታችን የአብሮ መስራት የሚያደርጉት ገለጻ ይኖራል። እሳቸው በሚናገሩት ቋንቋ እኔ ለማስተርጎም እሞክራለሁ። Okay, continue.
Thank you, brother. Okay, I'm from West Africa.
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው።
ማን አለ? አላልኩም።
ወይኔ አበሻ፣ ወይኔ አበሻ፣ 6 ቢሊዮን።
እስቲ በእርሶ የወጣ ከልጆቹ በእርሶ ይወጣል።
እኔ ሰው ያስቀኛል።
አይ በእኔ እንኳ ይወጣል የለም። እኔ በእናትየው ላይ ይወጣሉ፣ ልጆቹ ደግሞ በሷ ይወጣል።
ይመችሽ ይመችሽ።
ፍቅር አለቀሰ፣ ፍቅር አለቀሰ። ሶፍት አቀብሉት። ግን ያለቅሳል እንዴ ፍቅር?
Father ይመቹኛል። Father
እኚህ ሰውዬ ራሱ በጣም
ምንድን ነው የጃኬት ከየት ነው ያመጣው?
አንዳንድ ባለሀብት ገንዘብ ይከለክላል። አንዳንድ ባለሀብት ስራ ይከለክላል። ይህን የባለሀብት ደግሞ ይኸው ፀሐይ ከልክሎ ያው ብርድ በሞት።
ስራ መግባት ለምትፈልጉ ይህን ቪዲዮ share share አድርጉ። እዚህ ቲክቶክ ላይ ትሰራላችሁ ብዬ አስባለሁ እና 823 ብላችሁ ደውሉ። በጂኒ መስራት የምትፈልጉ 724 ቡዳ፣ 673 ብላችሁ ደውሉ። ማጂኒስት ይሄ በጣም ከባድ ነው። ብላት ይጠይቃል፣ ግን እናንተ ትሰሩታላችሁ። በጣም ችሎታ አላችሁ። የሰው ማባላት የዚህን ወደዛ የምታደርጉ። 533 ጂንጋላ ይባላል። ጂንጋላ አሪፍ ነው፣ ግን ትሰሩታላችሁ። ለአበሻ አሁን ሴጣን ራሱ እየቀናባችሁ ነው።
ኧረ በእናትህ ይሄ game አትጫወትም አሁን እንዴ? እንጀራ በስኳር
ባለፈው እስካሁን ምን ተመለሰ ቤት?
እኛ ጋርም አለች።
አለ እስካሁን?
አለ አዎ።
እኛ ጋር እንትን ተተክሎበታል፣ አበባ ተተክሎበታል።
እግዚአብሔር ይመስገን። እኛ ጋር ውሃ እየቀዳንበት ነው ያለ ነው። ቀለም ቀብተን አድሰ ነው አድሰ ነው ውሃ እየቀዳንበት
ውሃ ስንደቅን እኛ ቤት ራሱ ውሃ ስንደቅን ይጮሃል በጣም ቋቋቋቋ።
በጣም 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 ለሌባ አሪፍ ነው። ግሉኮስ የሆነ ራሱ ግሉኮስ ነው። አቤት አቤት አቤት።
ቋንጣ እኮ አሁንም አለ።
አሁን አለ ቋንጣ አይቻልም። ይህ ማስቲካ ያለ ነው ጠፋ። ይሄ ቡታ ወይኔ።
ቁጥር እዚህ ሚካኤል ይመስገን። ምን ፈለግ?
አይ ሰው ጠቁሞኝ ነበረ ወደ እርስዎ ሰው ያገኙልኛል ብዬ ነው።
እኮ ምን ፈልገህ ነው የመጣኸው?
ሚስት ነው።
የሚካኤል እያለ ሚስት?
ሚስት። አዎ።
አንተ ሚስት ልታገባ?
አዎ።
እንደዚህ አይባልም።
ስምህ ማን ነው?
ስሜ አለሜ አለሙ እባላለሁ።
አለሜ አለሙ ጥሩ ስም ነው። ቆንጆ እኮ ነው። እድሜ ስንት ነው?
35።
የሚካኤል እያለ 35። አሁን አንተ እዚህ ምድር ላይ 35 ዓመት ኖረሃል።
አዎ። አልመስልም እንዴ?
ትመስላለህ። አይ ትመስላለህ፣ በጣም ትመስላለህ። እውነቴን ነው። እዛ ወጥተህ ትብለሽ እዚያ ውጣ፣ እዛ ጠብቅ እንዳትንቀሳቀስ። እሺ ታዲያ እስከ ዛሬ እዚያ ምን ትሰራለህ?
የት?
እዚያ ነው አታድግም። እና ሚስት ፍለጋ ነው የመጣኸው?
አዎ።
ልንገርህ፣
ሳስተምር በደንብ ተከታተልክ?
በጣም ስለ ሱስ በጣም ተምሬያለሁ። ከአሁን በኋላ ወደዛ ቦታ ላድረስ ቃል ገብቻለሁ በጌታ ስም።
The next day.
አይደለም አልደርስም
ይመስለኛል። እደርሳለሁ ነው ያለው።
ደርሳለሁ ነው ያለው።
እደርሳለሁ ነው እንጂ አልደርስም አላለም።
ላልደርስ በጌታ ስም ነው ያለው እኮ
አዎ፣ ግን እንደዚያ በጣም እውነት
አይደለም። ይኸውልህ እኔ እኮ በእሱ አልፈርድም። ስለ ጠማዋ ጠማው ምን ያደርግ ጠማው እንደምታየው ደላላ ነገር ይመስላል
አዎ፣ ያው ሲያልፍ ነው እኮ አሁን
አይ ለነገሩ እኮ ሱስ እኮ በአንዴ አታቆምም።
ሰውዬው።
ሱስ በአንዴ
አታቆምም። ይሄ ደግሞ እንትን እኮ ነው። አይ ይሄ እኮ ብዙም ሱስ አይባልም። ስለ ድራፍት ነው፣ በቀጭኑ እኮ ነው።
ኧረ
ሱስ ኧረ ሱስ አለ። ድራፍት በጣም
ብዙ አይነት ነው ያለው። ግን የድራፍት ደግሞ
ጠምቶት እኮ ነው። በእናትህ ሰውዬው እኮ ደላላ ነገር ነው። አይተህ እንደሆነ
ሲያልፍ ወደ ቤት እየሄደ ሲያይ እየጠጡ ሲያይ ለምን አንድ ሁለት አለ ብሎ ይገባል።
በቃ ያለ ነው።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት በጾታዊ በእምትና ቁና መካከል የሚደረገው ነገር ብቻ።
እሺ።
አረ father
በነገራችን ላይ ይሄ ቪዲዮ ከዚህ በፊትም ሰርቻለሁ።
የኪኒኒ አባት ናቸው። እርግጠኛ ነኝ አንተ ቁጭ በል። ኧረ እሳቸውን እሱን ነው የሚመስሉት አንተ።
አይ የበቄ ነው፣ የበቄ ወንድም ነው።
ታዲያ ምን ችግር አለው? በቄ የኪኒኔ ታላቅ ወንድም ነው በለኝ። ያው እኮ ነው ተያያዥነት እኮ አላቸው።
ግልጽ እኮ ነው። ነጭ ነጭ እንዴት ናቸው?
father
የሚገርም ሰው ነው።
በወንድና በሴት መካከል ያለው ልዩነት ግለጽ ብትባል እንዴት ትገልጻለህ?
ለምሳሌ የድምፅ ልዩነት፣ የፀጉር ልዩነት፣ የቆዳ ልዩነት፣ የሰውነት ልዩነት።
አንተ ስትሄድ እንዴት ትገልጻለህ?
አሁን ከሴትና ከወንድ ልዩነት ማለት ያው ብዙ እኛ የምንሰራቸው ነገሮች አሉ። በወንድ አቅም የሚሰሩ ስራዎች አሉ። ሴቶች ጋር ደግሞ ስትሄድ ልብስ
ያው soft ናቸው።
That ቅልስለሴሽን እሽኮርመሜሽን፣ sensation፣ ሴቴሽን all shit Please እንዴ አያት name በላይ በላይ means above, but እሱና ኑሮው ግን under the ground, of course, yes.
ስነ ስርዓት።
ኧረ ማስረዳት ትጠላለህ እኮ አንተ። ይችላል።
እንግሊዘኛ።
ማስረዳት ጠላሁ።
እቺ ነገር አልሰፋችብሽ?
ላስጠብባት እኮ እንዴ ጃ ልመልስልሽ እኮ ስመጣ።
ለብሰሽ ነው የምትመልሽ?
ልመልስልሽ እየመጣሁ ነበር።
ለብሰሽ ነው የምትመልሽልኝ? ነይ በይ ነይ በይ። ለብሰሽ ነው የምትመልሽልኝ? ለብሰሽ ነው
ጃ ኧረ ምንሽ ነው መንሰላሉ አይሰራም።
ባሪች።
የሴት
መሰላል ምን ያደርግላል? ቀለም አቀባ ምን ይጠቅማል?
6 ቁጥርም እኮ ትንሽ ታስቸግራለች።
እባክህ ሉሚናንቲ ነው ይለዋል። ስድስት ምን ያደርጋል? ሉሚናንቲ ነው ትባላለህ። ሂጂ በቃ።
ቲክቶክ ላይ እንደዛ ሲባል ሰምቻለሁ።
እወዳት ነበር። ቤቷ ጋበዘችኝ። ገባሁ። እንደዚህ ዝረከረካል ብዬ አስቤ አላቅም። ደነገጥኩ። ቁጭ በል አለችኝ። ቁጭ አልኩ። ድንጋጤ ምንም አልገባትም።
አቀማመጥ አይተሃል?
አቀማመጥ አይተህ ረከቦቱን አልፎ
Flexible danger ይባላል የአቀማመጥ።
ቡና ልትቀዳልኝ ነው። የሌለውን ከየት ልታመጣ?
ሲኒው ራሱ አልታጠበም። በጣም ጥቁር ነው።
ስንተኛ ላይ ነው የመጣው እሱ?
የተጠጣበት።
የተጠጣበትና ሶስተኛ ላይ ይሆናል የመጣው።
ምንድን ነው?
ወይ ልትቀዳው ነው እንዴ?
ስኳር የለም? ድራፍት ነው የምትቀዳው?
ሻይ ነው።
ውሃ የለማ፣ ውሃ የለም። ምን ታደርጋለህ?
እየተቀመሰ ነው።
ሰፈር ነው ያለችው።
ምንድን? አይ ይቅርብኝ፣ በእውነት አይ አይ ይቅር። ግን ተለያየን።
እስቲ አንተ ምን ታደርጋለህ? አንተ ብትሆን?
እንጃ እኔ ግን ያው ምናልባት እንዳይሰማት ብዬ ያንን ነገር ልጠቀመው እችላለሁ።
ቡናውን ትጠጣለህ?
ግን ቡና ወይ አልጠጣም እላለሁ።
ቡናውን ግን አልጠጣሁም እኔ ይቅርታ አድርግልኝ።
አልጠጣውም ቡናውን።
ቡናውን አልጠጣሁም።
ለምን ማንኪያው ተልሷል። ያ ነው የተማሰን ጽዳት የለውም።
እኔ ምን እንደማደርግ ታውቃላችሁ? ስለ አልጠጣሁም ቡናውን። ቀጣይ ደግሞ ምንድን የማደርገው ልጅቷን ወደ ጤና ጣቢያ ወይ ወደ ጸበል ወስዳታለሁ። ለምን ታውቃለህ? ጤነኛ አትመስለኝም። በዚህ ሁኔታ ጥያት አልሄድም። እውነቴን ነው።
አይ እውነት ነው። ጥላህን አትሄድም።
ጥያት አልሄድም።
የሆነ ነገር
አሳክሚያት ምናምን በቃ የራሴ ያደርጋታል።
የሆነ እንትኑን ታሳያታለህ፣ አካሄዱን ታሳያታለህ እንዴት እንደሆነ ምናምን።
ታማ ነው።
ሰብክም ሰንብትም አተመየል ግድክም በአማርኛ ላድርገው።
ከእንትኑ አይደሉም ማለት ነው፣ ከምርቃቱ አይደሉም።
ከምርቃቱ አይደሉም።
ዝም ብሎ አሚን ነው።
ሌላ እንትን ውስጥ ነው ያሉት።
አዎ፣ የእኛ ህዝብ ብዙ ጊዜ ዝም ብሎ አሚን ነው። ነገ ትሞቻለሽ አሚን አላለም ፓስተር ቸሪ ባለፈው?
ሲበርድሽ ለምን ትታቀፊያለሽ? ምን ታቅፊያለሽ?
ባሌ።
ሲበርድ ብቻ ነው የሚታቀፈው። ወይኔ
ሲበርዳት ብቻ ነው የምታቀፈው። ኧረ በጣም
ሲበርዳት ብቻ ነው የምታቅፈው።
በጣም ያሳዝናል።
ግዴታ እሱ ብርድ ዛሬ አለ ከተባለ ሊቀመጥ ነው ማለት ነው ቤት።
ኧረ በጣም እንደዚህ አይባልም፣ እንደዚህ አይደረግም።
ብርድ አለ ከተባለ
እርግጠኛ ነኝ ጥቅምት ላይ አይወጣም። በቃ ቤት ይቀመጣል።
ኧረ በስመ አብ። አይወጣም፣ አይወጣም፣ አይወጣም።
ክቡራን ደንበኞቻችን couple ውስጥ ለማድረግ
አሃ couple ውስጥ ፍቅር መፈጸም በጥብቅ የተከለከለ መሆኑን እንገልጻለን።
Couple ውስጥ
ፍቅር ሲፈጽም የተገኘ 150 ብር የምናስከፍል መሆኑን እንገልጻለን። ድርጅቱ እናመሰግናለን። ሻወር አለው እንዴ? 150 እንዴት ሻወር አለው? ሌሎችስ ነገሮች ጥቅማ ጥቅሞች አሉት?
አይደለም አንተ 150 ብር በዛ ነው የምትለው?
ስራ ማስኬጃ አይ በዛ እንዴ ለምን ስራ ማስኬጃ አለው ወይ?
150 ብር?
ስራ ማስኬጃ አለ ወይ?
አይደለም 150 ብር በዛ ነው የምትለው?
የውሃ አለ ውሃ አለ ወይ? Slipper አለ ወይ? በራስህ ጫማ አይደል እንዴ እዛው እንትን የምትለው?
አይ እኔ ግን በዛ አይደለም።
አይ በዝቷል። እኔ በዝቷል።
አነሰልኝ 150
በዛ ላይ ብርድ አለ እኮ እዛ።
አንሷል።
ብርድ አለ እኮ አሁን እዛ እኮ።
300 ቢሆን 300 ቢሆን አሁን
እንዴ አንተ ምን ሆነህ ነው? አይደለም አይደለም፣ ይኸውልህ እዛ ይገባሉ። አልጋ 500 ብር ለአልጋ 500 400 ብር ከማወጣ 150 ብር እዛ ብቀጣ ይሻለኛል ብሎ እኮ እዛ ሊፈጽም ይችላል።
ነው ግን እዛ እኮ አልጋ ሲይዝ እኮ ብዙ ነገሮች አሉ። አልጋ ጋር አሁን ምን አለ? ሳሙና አለ
እኮ። ስለዚህ 150 ብር አልበዛም?
ኦሞ አለ፣
አልበዛም። ይሄ በ150 አልበዛም።
150 ብር
ጃኩዚ አለ፣ ኩዚም አለ፣ ሻወር አለ፣ የተለያዩ ነገሮች አሉ። ይሄኛው ግን ይኸውልህ ይሄ ከዚህ ይሄ እነዚህ አካላት ከዚህ ሲወጡ አስበው ገና ቤት ገብቶ ውሃ ሊያባክኑ ነው፣ ሳሙና ሊያባክኑ፣ ኦሞ ሊያባክኑ ነው። ብዙ ነገር ይባክናል ማለት ነው።
ኦሞ ልብስ ሊያጥቡ ነው እንዴ?
አይ ውድ ነው 150 ብር እንዴ! ምን ሆነህ ነው አንተ? እዛ ብርድ እየጠበሰ እንዴ ስንት ነገር እኮ አለ እኮ።
150 ብር ውድ ነው።
150
ውድ ነው እንዴ ውድ ነው አንተ።
የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ትበልልን፣ የሀገራችንን ሰላም ያድርግልን። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like ያላደረጋችሁ like ማድረግ እንዳትረሱ። ይመቻል።